ከግቢ ሚዲያ ላይ አይደለም ከግቢ፣ ኧረ ተው አናውራ። የምሬን ነው የምላችሁ። ማን ነበር ማይወጣው? እውነት እውነቱ ቢወራ፣ እውነት እውነቱ ቢወራ፣ የሚዲያ ተጽዕኖ ስላለኝ እኔ ውሸትን ብናገር የምሬን ነው የምልሽ። በጣም ቤተሰቡ የተከበረ ሰው ነው። ልጆቻቸውን ኩለው በክብር የዳሩ ናቸው። ከዚች እናንተ ቁጥጥር እስካለችዋ ውጪ ማለት ነው። እኔ ይቅርታ።
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ ከነፈስ እንዳልነሳ።
አሰላሙ አለይኩም፣ እንደምናችሁ ቤተሰብ፣ በያላችሁበት ፍቅር ይብዛላችሁ። እንዴት ይዟችኋል? የሰሞኑ የሚዲያው ጦርነት፣ ረገጣው፣ ፍንከታው፣ ክትከታው፣ ዘለፋው፣ ሽምግልናው፣ ሰርጉ ስንቱን ቻላችሁት? እስቲ ስንት ጸጥ አልኩኝ እኮ በቃ እስቲ ልታዘብ ብዬ፣ ታዛቢ ማለት ታዛቢ ልሆን እስቲ ልታዘብ ብዬ ዝም አልኩኝ። አሁን ምን ብዬ ልናገር? አሁን በእህትማማቾች መሀል ገብቼ እህትማማቾች ናቸው መናገር የምችለው ብዙ ነገር አለ። መናገር ብፈልግ ያው መፈንከት መከትከት ስራችን ነው፣ ሙያችን ነው ትላላችሁ፣ ሙያችን ነው መፈትፈት። ግን በቃ እስቲ ዝም ብንል ይሻለናል። እህትማማቾች ናቸው። ነገ እግራቸው ላይ ወጥታ መጥታ ወድቃ ይቅርታ ብጠይቅ ቤተሰብ ይቅር ይላታል። የአብራካቸው ክፋይ ናት። ከአንድ ማህፀን ነው የወጡት። እናት ይቅር ትላለች። እህትም ብትሆን ዞሮ ዞሮ እህት ናትና ይቅር ትላለች። So መሀል እንትን የምንለው እኛ ነን ማለት እኔ ክፉ አልናገርም። By the way እኔ ስናገር ከልቤ የሚሰማኝን ስሜት ነው የምናገረው። ለስራ ብለሽ ነው ለዶሮ እኔ አይከፍለኝም። ሁለት ቪዲዮ እንደሰራሁባቸው ነው ማስታወቂያ ያስነሱብኝ። ሁለት ቪዲዮ እንደሰራሁባቸው ነው እኔ monetization ያስነሱብኝ። እንዴት እንዴት አድርገው እንደሆነ አላውቅም፣ ምን እንደተፈጠረ አላውቅም። ሁለት ቪዲዮ እነሱ ላይ እንደሰራው እኔ monetization ተነሳ። ችግር የለውም፣ ለበጎ ነው። ሀራም ገንዘብ እንዳልበላ ፈልጎ ነው ፈጣሪ፣ ለበጎ ነው። በእነሱ ምክንያት በእነሱ ስም እንዳልበላ ስለፈለገ ነው ትላለች። እና አለክል ያህል በቤተሰብ መሀል ገብታችሁ ከዛም ከዚህም አንቺ ማለት በእህትሽ ላይ እንደዚህ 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 አትበሉ። ማንም እህት ለእህቷ መጥፎ ነገር አታስብም። እህት ያላችሁ ሰዎች feel ማድረግ ትችላላችሁ። እህት ያላችሁ በተለይ ታላቅ የሆናችሁ ስለ ታናናሾቻችሁ የምታስቡት ነገር አለ። እናንተ በወደቃችሁት እያንዳንዱ ውድቀት ላይ መሻገር ያቃታችሁ ነገር እነሱ ያንን እንዲቸገሩባችሁ አትፈልጉም። ታሳያችኋላችሁ፣ ትመክሯችኋላችሁ። ምርጫው የራሳቸው ነው፣ ትተዋላችሁ። እንደ ታላቅ እህት ግን ኃላፊነት ወስዳችሁ መናገር ያለባችሁን ትናገራላችሁ። ማስቆም የምትችሉ የመሰላችሁን ትሞክራላችሁ። ጥሶ ከወጡ ይመቻቸው፣ ይመለሳሉ ተሰባብረው። አይቀርም እኮ አይቀርም። ምክንያቱም ታላቅ ስትሆኑ ስላያችሁት ነው ያንን ነገር የምትመክሯት። ይሄ መንገድ እኔ ሄጄበት ጎድቶኛል፣ ወድቄበታለሁ። So እኔ የወደቅኩትን ውድቀት እንዳትወድቂ ይህንን መንገድ በዚህ በዚህ መልኩ ብትቀይር ምናምን ብሎ የመናገር እንደ ታላቅ እህት ታላቆች ስትሆኑ ኃላፊነት አለባችሁ። ደግሞ ልባችሁ ያውቃል። አንዳንዶቻችሁ ሆን ብላችሁ ነው የምትዳረቁት፣ ሆን ብላችሁ ነው በጭፍን ከሆነ እንትን ስላላችሁ ያንን group ኡን ላለ እንትን ላለ ማለት ነው እንጂ የእናንተ ጀማዓ ያንን ነገር ስላልተቃወመ ወይም ደግሞ ያንን ነገር ስለሚደግፍ ጀማዓውን ፍለጋ ነው እንጂ ውስጣችሁ በደንብ ያምናል። የትኛዋም ሴት ቤተሰቦቿ እንዲጣሱባት፣ የትኛዋም ሴት ቤተሰቦቿ እንዲዘለፉባት፣ የትኛዋም ሴት ቤተሰቦቿ እንዲሰደቡባት አትፈልግም። ማንም ሰው ጤነኛ ሰው እንዴት ነው ቤተሰቦቼ እኔን የሚያንቋሽሽ ሰው ለእኔ ክብር ያለው የሚመስለኝ? እንዴት ነው ቤተሰቦቼን ከሚያንቋሽሽ፣ ከሚዛለፍ፣ እንዲህ ከሚሆን ሰው ጋር እኔ ሰላም ሆኜ ወጥቼ የምገባው? ቤተሰቦቼ እኮ ማለት የኔ ናቸው። የአብራካቸው ክፋይ ነኝ፣ ደሞቼ ናቸው። እኔ ነኝ እኮ የዛ ሰው የዛ ቤተሰብ አካል ነኝ። እኔ ምንም ይሁን እኔን ያከበረ ሰው ቤተሰቦቼን ከነመጥፎ ማንነታቸው የማክበር ግዴታ አለበት። እኔ አሁን ስለ እነሱ ዞር ዞር ስል ምን ሰማሁኝ? እኛ ወጥተን አንድ ቃል ብንናገር ከቤት አይወጡም። What? ምን ማለት ነው? ማለት እኛ ወጥተን፣ እኛ I think ባልሳሳት ቃል በቃል እኛ ወጥተን አንድ ቃል ብንናገር የማ ቤተሰብ ነው ከቤት ማይወጣው? ከግቢ ማይወጡ እንኳን ሚዲያ ላይ ከግቢ አይወጡም። Really እኔ በእውነቱ ለመናገር በደንብ ጥልቅ ያለ እንትን የለኝም። ማለት ያን ያህል እንትን ምለው አይደለም ሙሉ family ውን የነ ሜላትን፣ ግን በጣም በእርግጠኝነት የምናገራችሁ ባየዋቸው ልክ በትንሹም ቢሆን ትታዘባላችሁ እኮ፣ የሆነ ስታዩ ሰውን ታውቁታላችሁ ማለት እንትን ትላላችሁ። እና ባየሁት ልክ እኔ ወላሂ አንቺንም ቢሆን እወድሻለሁ፣ አከብርሻለሁ። የምር ከአንቺም ጋር ጥላቻ የለብኝም። አብሬሽ ውዬ አውቃለሁ። ምን ያህል ጥሩ አስተሳሰብ እንዳለሽ አውቃለሁ። ግን ይሄ ጉዳይ ያንቺ የቤተሰብ ጉዳይ ስለሆነ ብቻ ስህተት እንደሆነ እያወቅሽ ሚዲያው እጃችን ላይ ነው ያለው፣ አንድ ቃል ብንናገር እኛ ነን የምንሰማው በማለት ብቻ የፈለጋችሁትን ነገር ፈርጣችሁ አትቁረጡ። እውነትን ውሸት ነው አትበሉ። እውነት እውነት ነው። የምሬን ነው የምላችሁና እየተከናወነ ያለው ነገር ያንቺ ያጎትሽ ልጅ ያደረገው ነገር ሌላ ሰው አድርጎት ቢሆን ኖሮ በዚህ ጉዳይ ላይ 20 30 ቪዲዮ ትሰሪ ነበረ። ተቃውመሹ ሁኔታውን ተቃውመሹ ልጅቷ ቤተሰቦቿን ጥላ መሄዷን ተቃውመሽ 20 30 ቪዲዮ ትሰሪ ነበረ። ምን እንደሆነ አቋምሽ ባሳየሽን ልክ ሚዲያ ላይ አብረን እስካለን ድረስ አይተነዋል፣ ምን ያህል እንዲህ አይነት ነገር እንደምትቃወሚ። I know ደም ከውሃ ይወፍራል። ለቤተሰቦችሽ አድልተሻል። ምንም የሚካድ አይደለም። ስህተት እንደሆነ እያወቅሽ፣ በጣም አስቀያሚ ነገር እንደሆነ እየተካሄደው እንደሆነ እያወቅሽ ይህን ነገር ልክ ነው ብለሽ ለተመልካች ለማሳየት ወይም ደግሞ እናንተ በጣም ስህተት እንዳልሰራችሁ ስህተት እንደተሰራባችሁ ለማሳየት ማድረግ ይሄ በጣም ያስተዛዝባል። እንዳልኩሽ እኔ የግል ችግር የለብኝም። ነገር ግን አንድ ነገር ወጥተን ብንናገር ከግቢ የማይወጡት የሜላት ቤተሰቦች ናቸው። እናውራ ሀቅ ሀቁን ማለት ነው። የምሬ ነው የምልሽ። በጣም ቤተሰቡ የተከበረ ሰው ነው። ልጆቻቸውን ኩለው በክብር የዳሩ ናቸው። ከዚች እናንተ ቁጥጥር እስካለችዋ ውጪ ማለት ነው። እኔ ይቅርታ ወላሂ ከምሬ ነው ከልቤ ነው የምናገረው። ቤተሰቦቻቸው በጣም የተከበሩ የምታደርጊበት ምንድን ነው እነሱ ቤተሰብ ላይ የሚያሳፍር ነገር ያለው? የሚያሳፍር ነገር አሁን የተፈጠረው ባንቺ የወንድምሽ ልጅ ምክንያት ነው የተፈጠረው። በጣም የሚያስጠላ አንገት የሚያስደፋ ነገር ያደረገችው።
እጃችሁ ላይ ያለችዋ ልጅ ናት እንጂ እስካሁን ድረስ እኔ ባማቀው ቤተሰቦቿ በጣም የተከበሩ ናቸው፣ ስርዓት ያላቸው ናቸው፣ በወግ በማዕረጉ ተኩሎ የተዳሩ ናቸው። በቃ እኔ ምንም ይሄ ነው ብለሽ አንገት አይደለም ከግቢ ሚዲያ ላይ አይደለም ከግቢ፣ ኧረ ተው አናውራ። የምሬን ነው የምላችሁ። ማን ነበር ማይወጣው? እውነት እውነቱ ቢወራ፣ እውነት እውነቱ ቢወራ፣ የሚዲያ ተጽዕኖ ስላለኝ እኔ ውሸትን ብናገር እውነት ይሆንልኛል ባይባል እና ማን ማን ወይ ላይ ቁም ነገር ሀቅ እንነጋገር ከተባለ ቤተሰቦቿ በጣም ጨዋ ስርዓት ያላቸው እንዴ አይ ምንድነው እኛ ጋር እኮ የሚያሳፍረው በጣም እኔ እንጃ። እኔ ማለት እኔ አሁን ያለበት አሁን ሰለጠንን የሚለው ሰው ምናምን I don't know፣ አላውቅም። ግን በቃ በየመንገዱ እንትን ብለው እየወለዱ የጣሉ እንትን ያሉ በየቦታው እንትን ያሉ ሰዎች አይደሉ። እስከ ማቀው ድረስ በክብር ተኩለው የተዳሩ ናቸው። እህቶቿ በጣም የተማሩ ናቸው። የምሬን ነው የምላችሁ። የትምህርት ሰው ናቸው፣ የተማሩ ናቸው። ተምረው በቃ ይሆናላ ትልልቅ ቦታ ላይ ያሉ ናቸው ቤተሰቦቿ። So ምንድን ነው ከግቢ የማይወጡበት ምክንያት ልትናገር የምችው ምንም የለም። 0% የለሽም በእውነት ሳውራሽ ማለት ነው። በጣም የሚያሳፍረው ታሪክ ያለው እዛ ነው፣ እዛው ግቢ አካባቢያችሁ ላይ ነው። ምንድነው እጃችሁ ላይ ባለችዋ ልጅ አዎ አንገት የሚያስደፋ ነገር አድርጋለች። እሷ እኔ አልፈርድባትም። እኔ በምን እንዳሰራችኋት አላቅም። ከስሯ ፍቷት፣ ልጅቷን ከታሰረችበት ከተተበተበችበት ነገር ፍቷትና ነፃ አውጧት። ባይሆን እሱን አድርጋችሁ ውለታ ብትውሉላቸው መልካም ነው። የሚያሳፍረው ታሪክ ያ ነው እንጂ የሚያሳፍረው ታሪክ means አሁን የተፈጠረው ነገር ደስ አይልም። እንደ ወላጅ ደስ አይልም። እንደ እህት የሚኮራበት ነገር አይደለም። እንደ ማህበረሰብም የሚያስደስት ነገር አይደለም። በጥሩ ሕሊና ካየ ነው ማለት ነው። በስነ ስርዓት ካሰብ ነው። ማንም ሰው ወላጆቹን ቁጭ ብሎ ገና በስነ ስርዓት አክብሮ ላላገባ ወንድ ብዬ ወላጆቼን ቁጭ ብዬ አላሰድብም። By the way በጣም ነው እየተሳደባችሁ ያላችሁ። By the way በጣም አማች እንሆናለን ይኮናል ተብሎ እንደዚህ ባላችሁበት ሁኔታ በጣም ይከብዳል። ምክንያቱም በጣም አማች ቤተሰብ ሲኮን እኔ በጣም ክብር እንዳለው ነው እኔ ማቀው፣ ካየሁትም ባልኖርበትም አይቻለው። አጠገቤ ላይ ቤተሰቦቼ ላይ ያለውን ነገር አውቃለሁ። ምናልባት እኮ ከኋላ ኋላ ሌላ ሌላ ታሪክ ነው ያላቸው፣ ግን አንድ ላይ ሲሆኑ በጣም በጣም ተከባብረው ነው ገሊ በቃ በጣም ተከባብረው በጣም ተንገባግበው ተከባብረው ነው ወጥተው የሚገቡት። እኔ ውስጥ ያለው ያ ነው የአማችነት እንዳልኳችሁ ነው። ፍቅር ላይኖር ይችላል፣ የሆነ እንትን የሚላቸው ነገር ላይኖር ይችላል። እጄ ነዘነዘኛ ቦ ግን ይከባበራሉ። በጣም ነው የሚከባበሩት። በጣም ነው የሚከባበሩት። እና እናንተ ደግሞ እየተዛላለፋችሁ ነው። Even ልጅቷን እንኳን በቁጥጥሩ ስር ያስገባው ሰውዬ አማቾቹ የሚሆኑት ልጅ ቢሆን ለልጆቹ አያት የሚሆኑትን ሰዎች በጣም ነው የሚሳደበው። በምን? በዘለፋ በጣም አሽሙረኛ ንግግሮችን ነው የሚሳደቡትና ይሄ ደግሞ ልክ አይደለም። እናንተን ቤት ቢገባ የምትቃወሚው ነገር ነው። እህትሽ ላይ ታናሽ እህት አለች። እሷን ብታደርገው በጣም የምትቃወሚው ነገር ነው። ልክ አይደለም የተካሄደው ነገር እና ወላጆች ናቸው፣ እህቶች ናቸው፣ እናቶች ናቸው። አይቀበሉትም፣ አንቀበልም አሉ። መብታቸው ነው። እኔ እህቴ እንዲህ እንድትሆንብኝ አልፈልግም። ያየሁትን ጥሩ ያልሆነ ነገር እንዴ ምንም እኮ እንትን የምንለው ነገር አይደለም። እያየና እየሰማን ያለ ነው። እኮ የአደባባይ ሚስጥር ነው አይደል እንዴ? የአደባባይ ሚስጥሮች በጣም ብዙ ሀሜቶች አሉ። ስለዚህ ጥሩ ነገር የሌለበት ገንዘብ እኮ አይደለም የሰው ልጅ እንትኑ ሁሉም ሰው ገንዘብ ስላለው ብቻ ሁሉም ነገር ይገባዋል ማለት አይደለም። By the way የምሬን ነው የምላችሁ። ገንዘብ ስላለው ብቻ ሁሉም ነገር ይገባዋል ማለት አይደለም። ገንዘብ ሁሉንም ነገር ይሸፍናል፣ ሁሉንም ቀዳዳ ይሸፍናል ማለት አይደለም። ሰውኛ በጣም ነው respect ማደርገው ማንኛውንም ሰው። ነገር ግን ከማያከብረኝ ሰው ጋር እኔን የሚያከብረኝ ከሆነ first of all ቤተሰቦቼ መከበር አለባቸው። የቤተሰቦቼ ክብር ያልተጠበቀበት ትዳር ጥንቅር ብሎ ይቅር። እናቴ የምትዘለፍበት ህይወት ገሃነም ይግባ፣ ባላገባስ ቢቀር ምንድን ነው? ግዴታ አይደለም እኮ ለሆነ ወንድ ብዬ የኔ እናት ስሟ በክፉ መነሳት አለባት ብዬ አላምንም። እናት እኮ ናት። እንዴት ነው አንቺ በጣም እናትሽን ትወጃለሽ፣ አንቺ በጣም ቤተሰቦችሽን ታከብሪያለሽ፣ እንዳሳየሽን ከሆነ I know ደግሞ በጣም ታከብሪያለሽ። የምሬን ነው የምላችሁ። ግን እናንተ ቤተሰብ ላይ እንዲሆን የማትፈልጉትን ነገር፣ እናንተ ህይወት ላይ እንዲሆን የማትፈልጉትን ነገር ጣት ለመጠቆም አትሞክሩ። ከልባችሁ ከጭንቅላታችሁ የምሬን ነው። የፈለገ እኔ ወድሻለሁ እያልኩሽ ነው። ወድሻለሁ። በጣም ደስ የሚል እንትን ያለሽ ሰው ነሽ። አንድ ላይ አንድ ቀን እንደዚህ 2 ቀን አብሬሽ ውያለሁ። በጣም ደስ የሚል energy ያለሽ ሴት ነሽ። በጣም ደስ የሚል አመለካከት ያለሽ ሴት ነሽ። አደንቀዋለሁ። እንዲህ እንትኖችሽን አደንቀዋለሁ። አመለካከትሽን፣ መልካም ነገር positive ታስቢያለሽ። በጣም positive ታስቢያለሽ።
ተንኮለኛ እንዲህ የሆነ እኔ እንደዛ እኔ አላቅም። By the way እኔ ብዙ ሰዎች ተንኮለኛ ሲሆኑ ስለማላቅ ሲሆንብኝ ነው እንጂ እስከሚሆንብኝ ስቀው ያታል። በቃ እንደዚህ ሲስቁልኝ አምናችኋለሁ። ገባችሁ? እና እኔ አላቅም ግን አሁን ያለሽበት ሁኔታ በጣም ደስ የማይል ነው። የምትናገሪው ነገር ደግሞ ሲጀምር በጣም ለቆሰለ ቤተሰብ ልክ አይደለም። በጣም እንደዚህ እየተከናወ አንቺ እንደው በጣም ከአንቺ የጠበኩት ምን ነበረ? ተሳስታችኋል። ታላቅ ነሽ አይደል? ታላቅ ነሽ። የፈለገው እኮ የራስሽ የስጋሽ ደምሽም ቢሆን ስህተት ከሰራ እንደ ታላቅ እህት እኔ ወንድሜ እያጠፋ ካየው ላልችል እችላለሁ እኮ፣ ላይመለስልኝ እኮ ይችላል፣ ወንድሜ ላይሰማኝ እኮ ይችላል። ግን እንደ ኃላፊነት ያንተ የምትሄድበትን መንገድ አልደግፈውም። ወንድሜ ልክ አይደለህም። እናት አባት አስደንግጠ እናት የግዴታ እኮ አምጣ የወለደችኝ እናቴ መሆን የለባትም። እኔ ማንኛውም እናት ስደነግጥብኝ ልክ እናት ናት፣ በቃ እናት ናት። የእናት አንጀት አላት፣ እናት ናት። እና እናቱን የሚወድ ሰው ደግሞ የሌሎችንም እናት ይወዳል፣ ያከብራል። እስከማውቀው ድረስ የምሬን ነው ምላችሁ እና ልክ አይደለም፣ fair አይደለም። ከአንቺም ከወንድምሽ ካጎትሽም ልጅ የሚመጣው ነገር ለእሷ ቤተሰብ ልክ አይደለም። እሷ እኔ ምን እስራት ውስጥ እንዳለች ወይ ላይ እኔ በጣም በጣም ጥያቄ የሚሆንብኝ በምን ሂሳብ ነው የኔ እናት የምትሰደብበት ህይወት ውስጥ እኔ ደልቶኝ እየኖርክ የምኖረው? ማለት የፈለገ ላፈቅር እችላለሁ፣ ከእናቴ በላይ ላፈቅር አልችልም። እናቴ ደግሞ ከእኔ እኔ አፍቅሬ እናቴን ማሳመን አያቅተኝም። ምክንያቱም ለእኔ እናቴ የምከለከለኝ ነገር ለእኔ አይበጅሽም ነው አይደል? እኔን ይግደለኛ ህይወት ካልኩኝ ለእኔ ኃላፊነቱን ወስዳለሁ። ይግደለኛ ህይወት ይግደለኝ፣ በቃ ፍቀጅልኝ። እኔ ላስቀይምሽ አልፈልግም። ከአንቺ ቁጥጥር ስር መውጣትም አልፈልግም። ምክንያቱም አደርገዋለሁ ባትፈቅጂልኝም፣ ግን በክብር ፍቀጅልኝ ብዬ ያ ነው ጀግንነት እኮ እንጂ እናትን አስደንግጦ ቤተሰብን አስደንግጦ ጭራሽ ጠፍቶ እናት ደንግጣ እንዲህ ከሆነች በኋላ ወጥቶ እኔ ቤት ተከራይቼ ነው የኖርኩት really በየተባልሽው ነው እየወጣሽ ምትይው sis ምን ነክቶሻል? እና ልክ አይደለም። የምሬን ነው። ከጭንቅላታችን ከልባችን እናስብ። የኛ ህይወት ውስጥ ያ ነገር እየተካሄደ ቢሆንስ? ህሊና የሚባል ነገር እኮ አለ። ህሊና የሚባል ነገር አለ። እና እኔ አንዳንድ የምጠይቀው እንደው ምንድነው ልጅቷ ምንድን ነው ያለ በምንድን ነው የያዟት? ምንድን ነው የሚያስፈራሩበት ነገር አላቸው? እሷ መቆጣጠር የማትችለው ነገር አለ? I think በቃ እንዲህ ነው ልጠይቅ የምችለው። ለምን እናት በምትዘለፍበት ሁኔታ ላይ ሰላም ሆና ጭራሽ ያንን ነገር ደግፋ ወጥታ የምትናገር ሰው እኔ ጤነኝነቷ ያሳስበኛል። የምሬ ነው የምልህ። በጣም ነው የምታሳዝነኝ። በጣም ነው ያዘንኩት። እኔ ቪዲዮን ሁላ ሳይ በጣም ነው ያዘንኩ። በጣም ለእሷ ነው ያዘንኩላት። በጣም ነው ያሳዘነችኝ። እና ለምን እናቴን አትስደቡብኝ የሚል አንድ ቃል እንኳን አልሰማሁበትም። ሁሉም ነገር የተካሄደው እንደ ቤተሰብ ለእሷ ነው። ዳኝልን ነው ያሏት። ያለችበት ሁኔታ አህዋሏ ስላላማራቸው ልጃችንን እህታችንን ብናድን ብለው ነው ያንን መንገድ የሄዱት። ማንም ሰው ቢሆን የሚያደርገውን ነገር ነው ያደረጉት። By the way even if አንቺን ብትሆኚ የምታደርጊው ነገር ነው የተደረገው፣ አዲስ ነገር አይደለም የተደረገው። እና ሁኔታው እንዴት ጭንቅላታችሁ ይህን ነገር ፈቅዶ ጭራሽ እየወጣችሁ ዘለፋ ውስጥ፣ ጭራሽ እየወጣችሁ ቃላት መማዘዝ ውስጥ እየወጣችሁ፣ ኧረ ሁኔታው ብቻውን በቂ እኮ ነው። ያንን ቤተሰብ እኮ ሁኔታው ብቻውን በቂ እኮ ነው። ደስ አይልም እኮ፣ የምሬ ነው የምላችሁ። እናታችሁ ብትሆን የማትወዱትን ነገር፣ እናታችሁ ላይ ቢደረግ የማትወዱትን ነገር፣ ቤተሰቦቻችሁ ላይ ቢሆን የማትወዱትን ነገር ሌላ ሰው ላይ ሲሆን ግን ጣታችንን ይቀላል እኮ ይገባኛል። ጫማው ላይ እስካልቆምን ድረስ ይቀላል፣ ይገባኛል። ግን ለሰከንድ እኛስ ብንሆን፣ እናቴስ ብትሆን፣ የኔስ ቤተሰብ ቢሆን የሚለውን ነገር አስቡበት። እስከማውቀው ቤተሰቡ እውነት ለመናገር እኔ አሁን ብዙ ለፈለኩ በጣም አጭር ደቂቃ ሰርቼ መውጣ ነበር የመሰለኝ፣ ግን ደስ አይልም። ከግቢ አይወጡም። ቤተሰቡ በጣም በጣም ስርዓት ያለው ቤተሰብ ነው። የምሬን ነው የምላችሁ። እኔ አይቻቸዋለሁ፣ አውቃቸዋለሁ። So በጣም ስርዓት ያለው ቤተሰብ ነው። ተኩሎ በክብር የተዳሩ ናቸው። ቤት ውስጥ የወለደ ቤተሰብ የለም እነሱ ቤት ውስጥ። በጣም የሚያሳፍረው እኛ ሀገር እሱ ነው እስከማውቀው ድረስ። So በጣም ተኩለው የተዳሩ ቤተሰቦች ናቸው። ስርዓት ያላቸው ቤተሰቦች ናቸው። የተማሩ ናቸው። የተማሩ ናቸው። በእውነት ጥሩ ጥሩ ቦታ ላይ ያሉ ናቸው። እህቶቿ እስከማውቀው ድረስ በጣም ትልልቅ የመንግስት እንትን ላይ ያሉ ሰዎች ናቸው። እና አልገባኝም ብትናገሪ ከግቢ ሊያወጣቸው የማይችል ነገር እነሱ ቤተሰብ ውስጥ ያለው ይሄ ብቻ ነው እናንተ ቁጥጥር ስር ያለው እና እሱንም ቢሆን ፍቱት ልል የምችለው እሱንም ቢሆን ፍቱት። በቃ ይህንንም ቢሆን ከታሰረችበት እንትን ውስጥ ፍቷትና ቢያንስ ከቤተሰቦቿን ከእናንተ ታድን፣ ማለት ከእናንተ ዘለፋ ታድን። እሷ በጭራሽ ጭራሽ ወጥታም እየተዛለፈች ነው፣ ጭራሽ ደግሞ እናንተንም መዛለፋችሁን እየደገፈች ነው። እና እሱ ወይ ደግሞ ጤነኝነት አይደለም። ቤተሰብ የሚሰደብ በቃ በተለይ በጣም በጣም special እናት በምትሰደብበት ቦታ ላይ ሰላም ሆኖ የሚኖር ሰው ነው የጤነኝነቱ ያሳስበኛል። ደህና ናት፣ አዎ፣ በእሷ ጭንቅላት ነው እየሄደች ያለችው። ምንም አይነት የተቆጣጠራት ነገር የለም ልል በጭራሽ አልችልም። ምክንያቱም የትኛውም በዓለም ላይ የትኛውም እኔ እንጃ ሁኔታ የትኛውም ፍቅር እናቴን እያሰደበ ሊያስታግሰኝ የሚችል አይደለም። ሲጀመር አይወደኝም እኮ። እናቴን የሚሳደብ፣ ቤተሰቦቼን የማያከብር ሰውዬ ምንም አይነት ስለኔ ከኔ ጋር ምንም አይነት እንትን የለውም። So ከዛ ሰው ጋር ደግሞ ጊዜ ነው ማባከን የሚሆንባት እና ባታባክኑባት፣ ጊዜዋን ባታባክኑባት እና ነጻ ብታወጧት please።